በዛ በችግር ሰዓት እንኳን አንድ ላይ ሆነን አሁን እንዴት ምንም አይነት case በመሀላችን ሳይፈጠር እንዴት ሊሄድ ይችላል? ሲደብረው ሲከፋው የሚሄድበት ቦታ ለማግኘት ሞክሬያለሁ። ግን ምናልባት በአጋጣሚ እና ከዚህ በኋላ መቀጠል እንደማንችል እና ሁለተኛ እሱን እንዳገኝ መሞከር ማቆም እንዳለብኝ ነገረኝ። የሚቀርበውን ሰው ስጠይቅ አግኝቶት እንደማያውቁ ነገሩኝና።
ሰላም የተከበራችሁ ተመልካቾቻችን፣ ይህ ጋዜጠኛው የተሰኘው የዩቲዩብ ቻናላችን ነው። ዛሬም እንደተለመደው እናንተን እያዝናና እያስተማረ ቁም ነገር ያስጨብጣል ያልናቸውን ፕሮግራሞች ይዘን በሰዓታችን ተገኝተናል። ከዛ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ አንድ ባለጉዳይ አለን። ያቺ ባለጉዳይ አንድ የተከሰተ ነገር አለ፣ በዛ ጉዳይ እንድትረዱኝ እፈልጋለሁ ብላ ቢሮአችን ድረስ መጥታ ተከስታለች እና እስኪ አብረን እንከታተል። እሺ፣ ሰላም፣ እንዴት ነሽ?
ሰላም።
ሰላም ነው አለን። ጉዳይሽ ምንድን ነበረ? ያጋጠመሽን ነገር እስኪ ከስምሽ በመጀመር አብረው እንዲሰሙ እስኪ ያለውን ነገር ንገሪኝ።
ስሜ ላምሮት ይባላል። እና በፍቅረኛዬ ዙሪያ ላማክርህ ነበር የመጣሁት። ፕሮግራም እከታተላለሁ። ከእናንተ መፍትሄ እንዳገኝ ነበር፣ ልትረዳኝ ነበር የመጣሁት።
በጣም እናመሰግናለን። እኛን መርጠሽ እዚህ ስለመጣሽ ፕሮግራማችንን ስለምትከታተይ በጣም ደስ ብሎናል። Okay፣ እሺ፣ ፍቅረኛሽ ጋር ምን ተከሰተ? ምን ተፈጠረ?
ከፍቅረኛ ጋር የተፈጠረው ከእሱ ጋር ብዙ ዓመታት አሳልፈናል። ወደ 9 ዓመታት።
Okay፣ በፍቅር?
አዎ፣ በፍቅር 9 ዓመታት። ያው ከእሱ ጋር ብዙ ነገር አሳልፈናል። ብዙ ውጣ ውረዶችን አይተናል። እሱ teaching ነው የሚሰራው።
Okay፣ አስተማሪ ነው።
አዎ፣ እኔ ነጋዴ ነኝ። ያው እኔም እዚህ ለመድረሴ እሱም እዚህ ለመድረሱ ያው ለሁለታችን ተደጋግፈን እዚህ የደረስነው እና ያው ብዙ life አሳልፈናል። በጣም ብዙ፣ 9 ዓመታት ማለት ቀላል አይደለም። በዛ መሀል ብዙ ውጣ ውረዶች አሳልፈናል አንድ ላይ እና በቃ ከዛ ድንገት አንድ ነገር ተፈጥሮ ነው እዚህ እንድትረዳኝ የመጣሁት።
Okay፣ ምንድን ነበር የተከሰተው? በመሀላችሁ የተፈጠረ ነገር አለ ነው?
በመሀላችን ከባድ ጸብ እስከዛሬ ባለው ቆይታችን ምንም ከባድ ጸብ ተፈጥሮ አያውቅም።
Okay፣ እሺ።
እና አሁን ድንገት ነው ያው ስልክም አያነሳም አይደውልልኝም ምናምን እንደሱ አይነት case ተፈጠረና አገኘሁትኝ። እዛ ልክ ሳገኘው ያው እንደማይተዋወቅ ሰው ነው፣ በቃ አጠገቡ እንዳልደርስ መገናኘት እንደማይፈልግ ምናምን ነገር እንደዛ ሆኖ ነው ጥሎኝ የሄደው። እና እንደዛ የመሆኑ ምክንያት ምንም በቃ ምንም አውቀው case የለም፣ የነገረኝ ነገር የለም።
Okay፣ ድንገት ሰላም በነበራችሁበት ጊዜ፣ አሪፍ የፍቅር mood ውስጥ በነበራችሁበት ጊዜ ነው ድንገት ተነስቶ እኔና አንቺ መገናኘት አንችልም፣ ከአሁን በኋላ ምንም ጉዳይ የለንም ያለሽ?
አዎ፣ እንደዛ ነው ያለኝ። በመሀላችን ምንም የተፈጠረ ነገር የለም። እሱም ስራውን እኔም ስራዬን ልክ እንደሌላ ጊዜ ቆንጆ ጊዜያቶችን እያሳለፍን ነበረ። ድንገት ነው እንደዚህ አይነት ነገር የተፈጠረው። ድንገት ነው ስልክ ስደውል አያነሳም። የእሱን ስልክ እጠብቃለሁ፣ አይደውልም። እሱን ማገኝበት ቦታ ሄድኩኝ።
እስኪ እንደዚህ እሱ አንቺን ከማናገሩ በፊት አልፈልግም፣ እነዚህ ከአሁን በኋላ መገናኘት አንችልም ከማለቱ በፊት 3 ቀን 4 ቀን ሳምንት ይሆናል አንቺ እሱ እንደዚህ ሊያበሳጨው ይችላል ብለሽ የምታስቢው የተፈጠረ ነገር አለ በአንቺ በኩል?
ምንም ነገር የለም። ድንገት ነው እሱ እንደዚህ አይነት ነገር ውስጥ እያገባው ላገኘውም አልቻልኩም። እና ባገኘሁት ሰዓት በቃ እሱ እኔ እንደማያውቀኝ በቃ እና ከዚህ በኋላ መቀጠል እንደማንችል እና ሁለተኛ እሱ እንዳገኝ መሞከር ማቆም እንዳለብኝ ነገረኝ።
ጭቅጭቅ በመሀላችሁ ተፈጥሮ ነበረ? ምናልባት 2 ቀን 3 ቀን ቀደም ብሎ የመጨቃጨቅ ነገር፣ በሆነ ነገር ወቅሰሽው ምናምን አይነት ነገር ነበር?
የለም፣ ድንገት ነው የጠፋው።
Okay፣ እሺ፣ ጠቅለል አድርገን እስኪ የተነሳችሁበትን ነገር እና በአንድ ጊዜ እንደዚህ ሊያስቆርጠው የቻለውን ነገር ለማወቅ እስኪ ከመጀመሪያ ጀምሮ የነበራችሁን ነገር፣ ትውውቃችሁን፣ የት የት እንዴት ምናምን የሚሉትን ነገሮች በሰፊው እስኪ ንገሪን።
የተዋወቅነው library ውስጥ ነው። Library ውስጥ የሆነ መጽሐፍ ፈልጌ ለማውረድ ስሞክር ያው ቁመት ያልደረሰ፣ ከዛ ያው በአቅራቢያ እሱ ስለነበረ እንዲረዳኝ ጠየቅኩት። እና ያው አወረደልኝ ምናምን። በዛ በዛ ተዋወቅን። ከዛ በኋላ ያለውን ነገር እየጠበቀ መጣ።
ግቢ ውስጥ መገናኘት ጀመርን።
እዛው ትምህርት ቤት አካባቢ ነው ማለት ነው፣ library ያለው?
እዛው መገናኘት ጀመርን። ያው library ም አንድ ላይ መግባት ጀመርን። ያለን ነገር በዛው ቀጠለ። ጓደኝነታችን ጠነከረ። ያው እየቆየን እየቆየን ስንመጣ ያው ጠየቀኝ እሱ።
Okay፣ ለፍቅር ማለት ነው።
የፍቅር ጥያቄ ቀረበልኝ። ያው እኔም ደስ ብሎኝ ስለነበረ፣ ተግባብተን ስለነበረ ምናምን እኔም ያው አላንገራገርኩም፣ ጥያቄውን ተቀበልኩት።
በጣም ደስ ይላል። እዛው አመት ላይ ነበረ ትውውቃችሁ በጀመረ በዛው አመት ላይ ነበር የተላመዳችሁ፣ ተደጋጋሚ እየተገናኛችሁ ነበር ማለት ነው።
አንድ ስለነበረ library ም ያው በቀን በቀን ስለምንገናኝ ያው ትውውቃችን እዛ ላይ ነበረ።
ትገናኛላችሁ ማለት ነው።
የሆነ ሰዓት ያው እኔ ወደ ሌላ ቦታ ወደ ሐዋሳ ሄድኩኝ ማለት ነው።
በኑሮ ነው? በምን አይነት ሁኔታ ነው?
በትምህርት ጉዳይ።
Okay፣ በትምህርት ጉዳይ ካምፓስ ማለት ነው።
አዎ። በትምህርት ጉዳይ ወደ ሐዋሳ ሄድኩኝ እና ያው እንደዛም ሆኖ ግን ያው ይመጣ ነበረ።
እሱ እዚሁ ነበረ? እሱ ትምህርቱን አልቀጠለም ወይስ እንዴት ነው የእሱ ጉዳይ?
እሱ ትምህርቱን ቀጥሏል፣ አላቆመም።
እዚሁ ነበረ፣ አዲስ አበባ ውስጥ ነበረ ነው?
አዎ።
Okay፣ መምህራን ኮሌጅ ማለት ነው።
አዎ። እሱም ይማራል፣ እኔም እማራለሁ። እኔ ወደ ሌላ ቦታ ሄድኩኝ፣ ይመጣል። ያው ጥሩ ጊዜ አሳልፈን በቃ ጥሩ ጊዜ አሳልፈን
አንቺ ጋር ሐዋሳ ድረስ ይመጣ ነበር ነው?
አዎ።
Wow፣ በጣም interested ነው። በጣም ደስ ይላል። እዛው እየተማራችሁ ላይ break ምናምን ሲያገኝ ነው ማለት ነው የሚመጣው።
አዎ፣ ይመጣል። በጣም ጥሩ ጊዜ አሳልፈን ይሄዳል ማለት ነው።
በጣም ደስ ይላል።
አዎ፣ እና ብዙ ጊዜ አሳልፈናል። ከዛም በላይ በቃ ብቻ።
ያለምንም ማለት ከሌላ ነገር ጋር በተያያዘ ለንግድ ይሆናል፣ ቤተሰብ ጥየቃ ሊሆን ይችላል። ከዛ ጋር ሳይያያዝ ቀጥታ አንቺን ለማግኘት ነበር እዛ ድረስ የሚመጣው ማለት ነው።
እኔን ፈልጎ ነው።
Wow፣ በጣም ደስ ይላል። እንደዛ ቆይታችሁ 2 ቀን 3 ቀን chill አድርጋችሁ ነበር የሚመለሰው።
አዎ።
Purpose ኡ አንቺን ለማግኘት ብቻ ነበር።
ፈልጎ ነው እንገናኛለን።
Wow፣ በጣም ደስ የሚል።
ቆንጆ ጊዜ አሳልፈን ይሄዳል ማለት ነው።
Wow፣ በጣም ደስ ይላል። እሺ።
አዎ፣ ብቻ እንደዛ ቀጠልን። ከእሱም ጨረሰ፣ እኔም ጨረስኩ ትምህርቴ።
ሁለታችሁም graduate አደረጋችሁ?
ወደ ንግድ ስራ ነው የሄድኩትኝ። እሱ ወደ teaching ማለት ነው።
በትምህርት graduate ባደረግሽው ዘርፍ አልቀጠልሽም ነበር ማለት ነው?
አዎ፣ አልቀጠልኩም።
Okay፣ እሺ። ነጋዴ ሆንሽ አንቺ?
አዎ፣ እኔ ወደ ንግዱ ሄድኩኝ፣ እሱ ደግሞ teaching ማለት ነው። ግን ያው ቀላል አልነበረም ለሁለታችንም። ያው ቀጥታ ትምህርታችንን እንደጨረስን አይደለም። ብዙ ውጣ ውረዶችን አሳልፈናል ሁለታችንም።
Okay፣ ያው በህይወት የሚያጋጥሙ ትክክል ነው።
አዎ፣ ሁለታችንም ያው በዛ ሰዓት እንኳን አብሮኝ ነበረ። ያው ብዙ በቃ ብዙ ነገር አሳልፈናል። እኔም ስቸገር እሱም ሲቸገር ያው
Okay፣ ከትምህርት graduate ካደረጋችሁ በኋላ እንደወጣችሁ ወዲያውኑ ወደ ስራ አይደለም ነበር የገባችሁ። በዛ መካከል ብዙ የ economically ምናምን የስራ ፍለጋ ምናምን እንትኖች ላይ በጣም ብዙ ውጣ ውረዶችን አሳልፋችኋል ማለት ነው። Okay።
ነበረ። በዛ ሰዓት እንኳን አንድ ላይ ነበረ ማለት በዛ በችግር ሰዓት እንኳን አንድ ላይ ሆነን አሁን እንዴት ምንም አይነት case በመሀላችን ሳይፈጠር እንዴት ሊሄድ ቻለ የሚለው ነገር ነው። ገባክ?
Okay። በዚህ አይነት ሁኔታ ነበረ ስትጀምሪልኝ እንዳልሽው 9 ዓመት አብሮኝ ነበረ። ምንም አይነት ለሁለታችሁን ለዚህ ደረጃ የሚያበቃ እንለያይ ምናምን ብሎ ይሄ የመቆራረጥ ደረጃ የሚያበቃ ምንም አይነት ጸብ በመሀላችሁ አልተፈጠረም።
ምንም የለም።
ምናልባት አንቺን ከሆነ ሰው ጋር ጠረጥርሻለሁ ብሎ ወይም ደግሞ እሱን አንተ ጠረጥርሃለሁ ምናምን ብለሽው በዚህ ምክንያት ግጭት ተፈጥሮ የሆነ መመስቃቀል ውስጥ ገብታችሁ አታውቁም?
አናውቅም። እኔና እሱ ብንለያይ የዛኔ በቃ ገና እንዲህ ለማደግ በምንጥርበት ሰዓት እንለያይ ነበረ። ግን ያን ሁሉ ነገር በቃ አንድ ላይ ነበር ያሳለፍነው እና አሁን ጥሩ ደረጃ ላይ ስንደርስ ምንም እኔም ደግሞ እንደማልሄድ ያውቃል። እኔም ደግሞ በጣም ነው የማምነው የትም እንደማይሄድ ማለት ነው። እኔም ደግሞ በጣም ነው የሚያምነኝ፣ በጣም ነው የምንተማመነው እና የዛን ጊዜ ያልተለያየን አሁን እንዴት?
ምናልባት እንደዚህ ከፍቅር ጋር በተያያዘ እንኳን ባይሆን ቤተሰብ ውስጥ ወይ ጓደኞቹ ጋር እንደዚህ የሚያስጨንቀው ነገር እንደተፈጠረ ምናምን ነገሮች ነበረ? ምናልባት
አልነበረም እንደዛ።
ሰላም ነበረ? ቤተሰቦቹ ጋር ያለውን ነገር በቅርበት ትከታተያለሽ?
ማለት ብዙ አመት ስላሳለፍን የእሱን family ዎች ያውቁኛል፣ family ያውቁታል ማለት ነው። ያለውን ነገር ያውቃሉ፣ ሁሉን ነገር ያውቃሉ። ምንም አልተፈጠረም።
ምንም ሰላም ነበር ነው?
አዎ፣ ሰላም ነበር። ድንገት ነው በቃ እንደዚህ የተፈጠረው ማለት ነው።
እስኪ በብዛት ሁለታችሁን አንድ ላይ የሁለታችሁም የሆነ ጓደኛ ሞክረሻል። አንቺ ምንድን ነው የተፈጠረው? እኛ ጋር ከመምጣትሽ በፊት አንዳንድ ጉዳዮችን እንትን ለማጣራት ወደ ቤቱ መሄድ፣ family ዎቹን መጠየቅ ወይ ደግሞ friend ኦች፣ የቅርብ ጓደኞች ሁለታችሁን የሚያገኛችሁ ለማግኘት ሞክረሽ ነበር?
ሞክሬ ነበር።
ምንድን ነው የሰጡሽ ምላሽ ታዲያ? ምን አሉሽ እነሱ?
በዛ መሀል አላገኘሁትም። ማለት የሚሰራበት ቦታ ስሄድ
ትምህርት ቤት ማለት ነው።
ፍቃድ ጠይቆ field እንደወጣ ነው የነገሩኝ።
Okay፣ field ወጥቷል።
እንደዛ ነው፣ ፍቃድ ጠይቆ እንደዛ ምላሻቸው እንደዛ ነበረ። ያው ጓደኞቹን አቅራቢያውን የሚቀርበውን ሰው ስጠይቅ አግኝቶት እንደማያውቁ የነገሩኝ እና ቤቱን ማግኘት አልቻልኩም። እንደዛ ነው የተፈጠረው።
ስልኩን ስትደውይለት ምናምን አግኝተሽዋል? እንደዛ በስልክ?
አላገኘሁትም። አይደውልም። በቃ የምንደዋወልበት ሰዓት አለ።
ስልኩም ዝግ ነው። ስሙን በነገራችን ላይ ቅድም ስታስተዋውቂን የአንቺን ስም ነበር የነገርሽን እና ወደ ጉዳዩ ቀጥታ ነው የገባሽው ካለሽ ጭንቀት አንጻር ይመስለኛል። እና እስኪ የእሱንም ስም ብትነግሪን እና እሱ እያልኩ ከማውራሽ በስሙ ብነግርሽ ስሙ ማን ነበረ?
ስሙ ሄኖክ ይባላል።
ሄኖክ፣ wow፣ በጣም ደስ ይላል። Okay እሺ፣ ከሄኖክ ጋር ምንም አይነት የተፈጠረ ነገር ከሌለ ምናልባት ቅድም እንዳልሽኝም ታጣሪያለሽ እንትና እንትና ጋር እንደዚህ እንደዚህ ሊሆን ይችላል ብለሽ። እሺ፣ ያሳለፋችሁበት ተደጋጋሚ እሱ ሊሄድ የሚችል ቦታ ብለሽ የምታስቢያቸው ቦታዎች አሉ? እንዴት ነው ማለት አብራችሁ በፍቅር በነበራችሁበት ጊዜ ሁሉ ነገር እንተዋወቃለን። 9 ዓመት ቀላል አይደለም፣ በጣም ሰፊ ጊዜ ነው። በጣም ሊያዘወትርበት የሚችል ቦታ አንቺ በተለያዩ ጉዳዮች ሳትኖሪ ስትቀሪ ወይም ደግሞ ስትኖሪም የሚሄድበት ቦታ ብለሽ የምታስቢያቸው የምታውቂያቸው ቦታዎች አሉ? እንደዚህ ተደጋጋሚ?
ምናልባት ሲደብረው የሚሄድበት ቦታዎች አሉ። ያው ብቻውን መሆን ሲፈልግ ማለት ነው። እዛም ሄጃለሁ። ያው ብዙ ነገር ሞክሬያለሁ። እሱንም አድርጌያለሁ።
እዛም አልነበረም?
እዛም አላገኘሁትም።
Okay። ከትምህርት ቤት ፍቃድ ጠይቆ ሲወጣ ምናልባት አቅራቢያው ላለው ሰው የነገረው ነገር አለ? እንደዚህ ቦታ ልሄድ ነው ወይም እንደዚህ ተከስቶብኛል ከ family ዎች ውጭ የተናገረው ነገር ይኖራል? ወደ ጓደኞቹ ወይም other ሰው አንቺ የምታውቂው ሰው የለም የጠየቅሽው እንደዛ?
እሱን የሚቀርቡት ሰዎች አሉ። በእርግጥ እነሱን ጠይቄያለሁ፣ ጓደኞቹን ጠይቄያለሁ። ግን የሰጡኝ ምላሽ ያው ፍቃድ ጠይቆ እንደወጣ ነው። እነሱም ደግሞ
በጥቅሉ እንደዛ ነው እንጂ ያሉሽ በዚህ ጉዳይ ምናምን። እሺ፣ ስጠይቂያቸው ምንድነው ተጨናንቆ ነበረ ሲሄድ ከእናንተ ሲለያይ ወይስ ምናምን ምናምን ብለሽ የሆነ አለ አይደል የምርመራ አይነት ነገር አለ አይደል? እርግጠኛ ለመሆን አንዳንዴ እንፈልጋለን። አንዳንድ ነገሮች ድንገት ሲከሰቱ ስለዛ ነገሮች አንዳንዴ የማወቅ ጉጉት ይኖረንና እንጠይቃለን። እንደዛ አይነት ነገር ምንም የጠየቅሽው ነገር የለም ሰዎችን?
በቃ የሰጡኝ ምላሽ ያ ነው።
Okay፣ ተነስቶ ዝም ብሎ እንደሄደ ምናምን ነው።
በቃ ለጓደኞቹ ምንም ሳይናገር ልክ እንደሌላ ጊዜው ማለት ነው።
Okay፣ ከዚህ በፊት እንደዚህ አይነት ነገር ነበር ወይ? በአንቺ ሲያኮርፍ ወይ በ something ነገር ሲያኮርፍ ከዛ ነገር ጥሎ የመራቅ የመሄድ ምናምን እንደዚህ አይነት ነገር ያሳይ ነበር?
የለም፣ ያው ከዚህ በፊት
Okay፣ እስኪ እንደዚህ ልጠይቅሽ፣ ሲናደድ ለምሳሌ በደንብ ስለምታውቂው ነው፣ ሲበሳጭ ምንድን ነበር የሚያደርገው ከዚህ በፊት?
ሲበሳጭ ያው አንገናኝም፣ ስልክ አያነሳም። ግን ሆኖም ከ3 ቀን አያልፍም። በ3 ቀን ውስጥ እንታረቃለን። አይጨክንም፣ ይደውላል ወይ ደግሞ ደውላለሁ ማለት ነው። እና ያው ንዴቱ እስኪበርድለት ብዬ ያው ዝም ጸጥ እለዋለሁ አንድ ሁለት ቀን። ከዛ እስከዛ ከ3 ቀን ያለፈ ጸብ ግን የለንም እኔና እሱ።
Okay፣ በባህሪው ምን አይነት ሰው ነው? በጣም ግለኝነት የሚያበዛ፣ ሚስጥር በጣም የሚደብቅ አይነት ሰው ነው? Specially ለአንቺ የሆነ የማይነግራቸው ነገሮች ነበሩ ወይስ free ነው? በጣም ነፃ ሰው ነው?
እስካሁን ድረስ ለእኔ በጣም ግልጽ ነው። ከኔ ምንም የሚደብቀው ነገር የለም።
Okay፣ እያንዳንዱ ነገር ይነግርሻል።
ነገሮችን አንድ ነገር ሊያደርግ ራሱ እኔን አማክሮ ነው።
Okay፣ wow፣ በጣም ደስ ይላል።
እኔን ይመቸኝ አይመቸኝ ነገሩን በቃ እንዲህ ላደርግ ነው እና እንዴት ነው እኔ ከኔ ነው ብዙ ጊዜ እኔን ነው የሚያማክረው። በጣም የሚቀርበው እኔን ነው። ጓደኞች አሉት፣ ግን ደግሞ more ደግሞ እኔን ስለሚቀርበኝ እኔን ነው የሚያማክረኝ ብዙ ነገር ምናምን እንደዛ ነው።
Okay፣ ቤት ውስጥ ምናልባት ወይ ሁለታችሁ የምትገናኙበት ጋር ወረቀት ነገር ወይ የሆነ ነገር ያ ከተናገረሽ ውጪ እንደ ማስታወሻ አድርጎ ምናምን ነገር ያስቀምጠው ወይም ለሰው ድንገት ሹክ ያለው ነገር ምናምን ምንም አይነት ነገር የለም። ድንገት ተነስቶ ነው እንጂ ምንም ያስቀምጠው ነገር የለም።
ያገኘሁት ነገር የለም። ድንገት ነው ይሄ ነገር የተፈጠረው። ያ በዚህም ደግሞ ምንም በቃ ብዙ ነገር ሞክሬያለሁ እሱን ምን እንደሆነ ለማወቅ ማለት ነው። ያው እሱም በደንብ ነው የማውቀው፣ እሱም በደንብ ነው የሚያውቀኝ። ግን እስከዛሬ እስካወቅኩ ድረስ ይሄን ጸባዩን ደግሞ አይቼውም በቃ እንደዚህ አይነት ነገር ተፈጥሮም አያውቅም።
አይደል? እንደዚህ የተካበደ ነገር እንዲህ ለሳምንት ምናምን ነገር የጠፋበት ነገር የለም።
ብዙ ነገሮች ያጣሉናል፣ ግን ደግሞ ከ3 ቀን አያልፍም። ያው በዛ መሀል ወይ እደውልለታለሁ ወይ ይደውላል፣ እንገናኛለን። ያው ነገሮችን አይዝም፣ እሱም ቶሎ ይረሳል፣ እኔም እንደዛ እንታረቃለን። አይጨክንብኝም፣ የሁሉ ጊዜ አይጨክንም።
በጣም ደስ የሚል ነገር ነው። በፍቅር እንደዚህ 9 ዓመት ማለት በጣም ትልቅ ነገር ነው። አሁን ላይ 9 ቀን እንኳን መቆየት የማይቻልበት ጊዜ ላይ ነው የተደረሰው እና ካሳለፋችሁት ነገር ተመልካቾቼም እኔም ብዙ እንማርበታለን ብዬ አስባለሁ። ጥሩ ጊዜ ነው ያሳለፋችሁትም፣ በጣም ደስ የሚል ጊዜ ነው። እስኪ አሁን ላይ እንደዚህ እንደዚህ ቦታዎች ሊገኙ ይችላሉ ያልንባቸውን ቦታዎች ወይም ደግሞ እስኪ እንድረዳሽ ምናልባት አንቺ ለየት ያለ ቦታ የምታውቂያቸው ቦታዎች ካሉ፣ ወዳጆች ካሉት፣ ወይ ደግሞ እስኪ በአንቺ በኩል የማገኛቸው የሆነች ነገሮች ካሉ ብትይ።
አንዱ በጣም የሚቀርባት best friend አለችው።
ጓደኛ አለችው። Okay።
በእርግጥ እሷንም ጠይቂያታለሁ። ምናልባት ግን እሷ መናገር ሳትፈልግ ቀርታ።
Okay፣ ጉዳዩን እያወቀችው ለእሷ ነግሯት ለእኛ ለአንቺ ምንም የሰጠችኝ ፍንጭ ላይኖር ይችላል ነው ብለሽ ታስቢያለሽ ማለት ነው።
እንደዛ ብዬ አስባለሁ። ያው ይበልጥ እሱን ስለምትቀርበው።
Okay፣ ከአንቺ ይበልጥ ከእሷ ጋር ይቀራረባሉ ነው።
Best friend ናት። ያው ምንም የሚደብቃት ነገር የለም። ምናልባት እሷ ታውቃለች ብዬ አስባለሁ። በእርግጥ እኔ ስጠይቃት ምንም የነገረችኝ ነገር የለም። ግን ያው እሱ እንዳውቅ ስላልፈለገ ለእሷ ነግሮ እኔ ደግሞ ስጠይቃት
የዋሸችኝ ነገር ሊኖር ይችላል ብለሽ ምናልባት Okay፣ እሺ።
እንደዛ ብዬ አሰብኩ። እና የሚገኝበት ቦታ ሲሄድ ምናልባት በአጋጣሚ ሳላገኘው ቀርቼ ቢሆንስ?
Okay፣ እሱ ማለት ነው እየተደበቀኝም ሊሆን ይችላል ብለሽ ታስቢያለሽ ነው።
እንደዛ ብዬ አሰብኩ።
Okay፣ ስለዚህ specify የሆነ ቦታ ወይ ሲደሰት ወይ ሲያዝን ሊሄድ የሚችል ብለሽ common የምታስቢያቸው ቦታዎች አሉ። ለምሳሌ ሲደሰት የት ነው የሚሄደው?
ሲደሰት
በጣም ደስ ሲለው የሚያገኛቸው ሰዎች ካሉ ወይ የሚዝናናበት ወይ ደግሞ something የሆነ ቦታ የምታውቂው አለ እንዲህ ተደጋጋሚ የሚያደርገው?
አሉ። ያው እኔ እና እሱ የምንሄድበት ነው። ያው ሲደሰት ያው እኔ እና እሱ የምንሄድበት ቦታ አለ።
Okay፣ የት ነው?
ቦታ አልፈልገው ማለት ወደዛ ይሄዳል ብዬ አላስብም። ምክንያቱም ጥሩ ስሜት ውስጥ ቢሆን ኖሮ
Okay፣ ግን እዛ ቦታ ላይ ሄደሽ አልፈለግሽውም ማለት ነው። ጥሩ ስሜት ላይ ቢሆን ከኔ መጀመሪያ ማይርቅም ነው ብለሽ አስብሽ።
አይርቅም።
Okay፣ በጣም ጥሩ።
እና ያው ሲደብረው ሲከፋው የሚሄድበት ቦታ ለማግኘት ሞክሬያለሁ። ግን ምናልባት በአጋጣሚ ምናልባት ተደብቆኝ፣ ምናልባት ደግሞ አለመገጣጠም
አለመገጣጠም ሆኖ ሊሆን ይችላል ነው። Okay፣ በጣም አሪፍ። እኔ በተመልካቾቼም በአንቺም በሙያዬም ስም ቃል የምገባልሽ ነገር ቢኖር እነዚህን ነገሮች አሁን የነገርሽኝን ነገሮች እኛንም አምነሽ ቢሮአችን መተሽ በፕሮግራማችን በጣም ያሳየሽኝ confidence በዚሁ አጋጣሚ በጣም ነው ማከብረው እና ቃል የምገባልሽ ነገር ቢኖር ይህንን ነገር እስከ ጥግ ሄጄ የምችለውን ነገር እኔም ከካሜራ በስተጀርባ ብዙ ባለሙያዎች አሉ። በዚህ ጉዳይ ላይ ተረባርበን እያንዳንዷን ነገር እናሳውቅሻለን ብለን ቃል እገባልሻለሁ። አንቺንም እየደወልኩ አንዳንድ ነገሮች የደረስኩበትንም ነገር አሳውቅሻለሁ። የምጠይቅሽ ወይም ደግሞ ፍንጮች፣ idea ዎች ሲመጡልኝ እነዛን ነገሮችም ደግሞ share አደርግሻለሁ እና ምንም የሚያሳስብሽ ነገር የለም። ገና ከጠፋ ሳምንቱ ሆኖ በሰላም እንደወጣ እነዚህን ነገሮች ፍቃድ ወስዶ field እንደሆነ ምናምን ምናልባት የሄደበት አካባቢ access ኡ ለአንቺ ቢነግርሽ ራቅ ያለ ቦታ ቢሆን ትጨነቂያለሽ ብሎ ከማሰብ አንጻርም ሊሆን ይችላል። ወይ ደግሞ ከሄደ በኋላ እዛ ሆኜ surprise ም አስቦም ሊሆን ይችላል። በጎ በጎ ጥሩ ማሰብ የተሻለ ይሆን አይደለ? እና እንደዛ እያሰብሽ ራስሽን ብዙ አታጨናንቂ። ከነገራችሁኝ የፍቅር history ዎች ከ surprise ወይም ደግሞ ለአንቺ positive ነገር ይዞ ይመጣል ከሚል እንትን እንደ ሙያዬ በሙያዬ ብዙ ጊዜ ከማገኛቸው እንደዚህ እንዳንቺ ባለታሪኮችን ቢሮአችን በመድረስ እኛም ደግሞ ሄደን ከምናገኛቸው ባለታሪኮች ያገኘሁትን ነገር ስነግርሽ እንደዚህ ጥሩ ነገሮችን የነበራቸው ሰዎች በመቶኛ ስናሰላው በጣም መጨረሻ ላይ በጣም ጥሩ ሆኖ የመገኘት ነገር ይኖራቸዋል እና ብዙም የሚያስፈራሽ ነገር አይኖርም። ብዙም እንትን እኛም የቻልነውን ነገር እናደርጋለን። የደረስንበትን ነገር እያንዳንዱን እናሳውቅሻለን። አድራሻሽን፣ የእሱን አድራሻ፣ የጓደኞቹን ያልሽውን አስቀምጠሽልን ትሄጃለሽ። ፕሮግራማችን የተከታተላችሁትን ይመስል ነበረ። ባለጉዳያችን እንደምታዩት ይዛልን የቀረበችው በጣም ጣፋጭ፣ አሳዛኝና አስገራሚ የሆነ የፍቅር ወጓን ታሪኳን ይዛልን መጥታለች። መፍትሄም ከኛ ትሻለች። እናንተም በዚህ ጉዳይ ላይ ካሜራ ስር ሆናችሁ የምትከታተሏት እሷን የምታውቋት ካላችሁ ወይም እሱንም እሷንም አብራችሁ የምታውቋችሁ ካለች እንደ መፍትሄ ግብዓት ይሆናችኋል የምትሉት ነገር ካለ comment ላይ ተሰጡናላችሁ። በመደወልም ትችላላችሁ ልትተባበሩን። እኛ ደግሞ የደረስንበትን እያንዳንዱ ነገር ለእናንተ የምናሳውቃችሁ ይሆናል። የሰጠችን ፍንጭ አለ፣ እዛ ጋር በመሄድ አዳዲስ የሚመጡ ነገሮችም ይሆናል። ተደማሪ ሀሳቦችን አድርገን ወደ እናንተ የምንደርስ ይሆናል። ሰላም።